የሐራጅ ማስታወቂያ። The Power of the Name Trading ኃላፊነቱ የተወሰነ የግል ማህበር ከኦሮሚያ ባንክ የተበደሩትን ገንዘብ በገቡት የብድር ውል ስምምነት መሰረት ባለመክፈላቸው ለወሰዱት ብድር በመያዣነት የተያዘውን በአቶ አደራጀው የሺዋስ ስም ተመዝግቦ በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 6 የሚገኝ በ545 ካሬ ሜትር ይዞታ ውስጥ ያረፈ G+4 የመኖሪያ ቤት በአዋጅ ቁጥር 97/1990 በተሰጠው ስልጣን መሰረት በመነሻ ዋጋ 57 ሚሊዮን 115,097 ብር ከ24 ሳንቲም በግልጽ ጨረታ አወዳድሮ መሸጥ ይፈልጋል። ጨረታው የሚካሄደው ሰኔ 4 ቀን 2016 ዓ.ም ከቀኑ 8 ሰዓት እስከ 10 ሰዓት ቦሌ መንገድ ደንበል አካባቢ ናትሩት ህንፃ 9ኛ ፎቅ የኦሮሚያ ባንክ የህግ አገልግሎት የጨረታ አዳራሽ ውስጥ ሲሆን፣ በጨረታው ለመሳተፍ የሚፈልጉ ተጫራቾች የጨረታ መነሻ ዋጋውን 25% በባንክ በተረጋገጠ CPO በጨረታው ሰዓት ይዘው በመቅረብ መሳተፍ ይችላሉ። ንብረቱ ያለበትን ሁኔታ መመልከት የሚፈልግ ማንኛውም ተጫራች ጨረታው ከመደረጉ በፊት ባሉት የስራ ቀናት ንብረቱ ባለበት ቦታ ቀርቦ መመልከት ይችላል። ጨረታውን ያሸነፈ ተጫራች የጨረታው አሸናፊ መሆኑ በጽሁፍ ከተገለጸለት ቀን ጀምሮ ባሉ ተከታታይ 15 ቀናት ውስጥ ጨረታውን ያሸነፈበትን ዋጋና ከንብረቱ ጋር በተያያዘ ማናቸውንም ለመንግስት የሚከፈሉ ክፍያዎችን ሙሉ በሙሉ በመክፈል ንብረቱን መረከብ አለበት። አስፈላጊውን የባንኩን መስፈርት ለሚያሟላ የጨረታ አሸናፊ ባንኩ ብድር ሊያመቻች የሚችል መሆኑን እንገልጻለን። ዝርዝር መረጃውን ረቡዕ ሚያዝያ 30 ቀን 2016 ዓ.ም ታትሞ ከወጣው ሪፖርተር ጋዜጣ መመልከት ይቻላል። ባንኩ የተሻለ አማራጭ ካገኘ ጨረታውን የመሰረዝ መብቱ የተጠበቀ ነው። ኦሮሚያ ባንክ አክሲዮን ማህበር።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የኢትዮጵያ ልማት ባንክ ተደራሽና ፍትሐዊ የዜጎችን ተጠቃሚነት ለማረጋገጥ የጀመረውን ተግባር አጠናክሮ እንዲቀጥል የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳይ ቋሚ ኮሚቴ አሳሰበ። ባንኩ የ2016 በጀት ዓመት የ9 ወራት አፈጻጸሙና የ5 ዓመት የሪፎርም ትግበራን በተመለከተ ለቋሚ ኮሚቴው ሪፖርት አቅርቧል። የኢፌዴሪ የሕዝብ ተወካዮች ምክር ቤት የዛሬ 5 ዓመት ባንኩን ከመዝጋት ይልቅ በሪፎርም አስተካክሎ እንዲቀጥል ለመንግስት ያቀረበው ውሳኔ ትክክለኛ እንደነበረ ሪፖርቱ በቀረበበት ወቅት ተገልጿል። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ሪፖርቱን ባቀረቡበት ወቅት ባለፉት 5 የሪፎርም ትግበራ ዓመታት የተወሰዱ የማሻሻያ እርምጃዎች ውጤታማ መሆናቸውን አስረድተዋል። ባንኩ በወሰደው ማሻሻያ አጠቃላይ ካፒታሉ 39.7 ቢሊዮን ብር የደረሰ ሲሆን አሴቱ ደግሞ 179 ቢሊዮን ብር መድረሱን አስታውቀዋል። የመንግስት ልማት ድርጅት ጉዳዮች ቋሚ ኮሚቴ ሰብሳቢ ፕሮፌሰር መሐመድ አብዱ በ5 ዓመት የሪፎርም ትግበራ የተገኘው መልካም ልምዶችን ማስቀጠል ይገባልም ብለዋል። ከዚህም ባሻገር ዝቅተኛ አፈጻጸም የታየባቸውን አሰራሮች ለማሻሻል በትኩረት መስራት እንደሚገባም አሳስበዋል። በተለይም የተበላሸ የዕዳ ጫናን በማቃለል ትርፍ ማስመዝገብን የተቻለበትን ውጤታማ ስራ አጠናክሮ መቀጠል ይገባልም ብለዋል። የበላይነህ ክንዴ ግሩፕ በ3 ቢሊዮን ብር በደብረ ብርሃን ከተማ ያስገነባውን ፊቤላ ኢንዱስትሪ የደብረ ብርሃን መኪና መገጣጠሚያ ፋብሪካ አስመረቀም። በምረቃ ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎችም ተገኝተዋል። ፋብሪካው ለ1000 ዜጎች የስራ ዕድል ከመፍጠር በላይ በዓመት 1000 በላይ የተለያዩ በኤሌክትሪክ የሚሰሩ መኪኖችን የማምረት አቅምም እንዳለው ተገልጿል። የፋብሪካው መቋቋም የቴክኖሎጂ ሽግግርን ለማምጣት፣ ለዜጎች ሰፊ የስራ ዕድልን ለመፍጠርና የውጭ ምንዛሬን ለማስቀረት ትልቅ አበርክቶ እንዳለውም ተጠቁሟል። የመኪና መገጣጠሚያ ፋብሪካው ሚኒባስ፣ ኮስተር ባስ፣ luxury ባስና የደረቅና የፈሳሽ የጭነት መኪኖችን መገጣጠም የሚችል ሲሆን በ9000 ካሬ ሜትር ላይ ያረፈ መሆኑ ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት የተመራ 79 አባላት የያዘ የሳውዲ አረቢያ የኢንቨስትመንትና የንግድ ልዑካን ቡድን ኢትዮጵያን ሊጎበኙ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ገለጹ። ጉብኝቱ የሁለቱን ሀገራት ኢኮኖሚያዊ ትስስር ለማጠናከር ዓላማ ያደረገ መሆኑንም አምባሳደር ነብዩ ገልጸዋል። የልዑካን ቡድኑ በሚኖረው የ3 ቀናት ቆይታ ስትራቴጂካዊ ጠቀሜታ ያላቸውን የማምረቻ ቦታዎችን ይጎበኛልም ብለዋል። በሚመለከታቸው የኢትዮጵያ ባለድርሻ መስሪያ ቤቶችን በኢትዮጵያ ስላሉት ምቹ ኢንቨስትመንትና ንግድ አማራጮችን ለባለሀብቶች ገለጻ የሚደረግበት የኢትዮ ሳውዲ አረቢያ የቢዝነስ ምክክር መድረክ እንደሚካሄድም ታውቋል። የልዑካን ቡድኑ በግብርና፣ በማዕድን፣ በቱሪዝም፣ በኃይል ማምረት፣ በትራንስፖርትና ሎጂስቲክ እንዲሁም በሌሎች ቁልፍ ኢኮኖሚያዊ ዘርፎች ያሉትን እድሎች ለመገንዘብ እንደሚፈልግም ቃል አቀባዩ ገልጸዋል። በኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት በሳውዲ አረቢያ አቻቸው መካከል የመግባቢያ ስምምነት ይፈረማል ተብሎ እንደሚጠበቅም ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል።
ባለፉት 10 ወራት ለውጭ ገበያ ከቀረበው ቡና 1 ቢሊዮን ዶላር ገቢ መገኘቱ ተገለጸ። ገቢው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ብልጫ እንዳለውም ተዘግቧል። ቅድስት ማሙ።
ባለፉት 10 ወራት ለውጭ ገበያ ከቀረበ 210 ሺህ ቶን ቡና 1 ቢሊዮን ዶላር ገቢ ተገኝቷል ይላሉ የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላ። ኢትዮጵያ ለውጭ ገበያ የምታቀርበው የቡና ምርት በየዓመቱ እየጨመረም ነው። ገቢው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ብልጫ እንዳለው ጠቁመዋል።
ባለፉት 10 ወራት ወደ 210 ሺህ ቶን ቡና ኤክስፖርት አድርገን 1 ቢሊዮን የአሜሪካን ዶላር ገቢ አግኝተናል ማለት ነው። ከአምና አንጻር ስንመለከት በመጠን ከ29 ሺህ ቶን በላይ ትርፍ ኤክስፖርት አድርገናል። በዶላር አምና በዚህ ጊዜ ወደ 997 ሚሊዮን የአሜሪካን ዶላር ነው ኤክስፖርት ያደረግነው፣ ዘንድሮ 1 ቢሊዮን። ስለዚህ በመጠንም በገቢም በ10ኛ ወር ላይ ከፍ ያለ ነው ከአምና አንጻር።
ኢትዮጵያ ከ50 እስከ 60 ለሚሆኑ ሀገራት ቡና የምትልክ መሆኑን የገለጹት ዋና ዳይሬክተሩ ዶክተር አዱኛ ደበላ የኢትዮጵያ ቡና መዳረሻ ሀገራትን ለማስፋት እየተሰራ መሆኑን ተናግረዋል። ለዚህም በተለያዩ ሀገራት የቡና አውደ ርዕዮችን በማዘጋጀትና ሌሎች ተግባራትንም በማድረግ ቡናን የማስተዋወቅ ስራ እየተሰራ ይገኛል።
አዳዲስ ገበያዎችን ከማፈላለግ አንጻር በጣም ብዙ ኤግዚቢሽኖችን እንሳተፋለን። አቅራቢዎች፣ ላኪዎቻችን በተለያዩ ሀገራት በሚደረገው ኤግዚቢሽን ላይ እንዲሳተፉ እናደርጋለን። አሁን ላይ እንደ ቻይና፣ ደቡብ ኮሪያ፣ እንደ ሱዳን እና የተባበሩት አረብ ኤምሬት ሀገራትም አሁን ከፍ ያለ ምርት መውሰድ ጀምሯል።
ከቡና ንግድ ጋር በተያያዘ የሚስተዋሉ ህገወጥ ተግባራትን ለማስቀረትና የዘርፉን የወጪ ንግድ አፈጻጸም ለማሳደግ ዘመናዊ አሰራር ገቢራዊ መደረጉን ዶክተር አዱኛ ጠቁመዋል። አሜሪካ፣ ጃፓን፣ ቤልጅየም፣ ጀርመንና ሳውዲ አረቢያ የኢትዮጵያ ቡናን በብዛት ወደ ሀገራቸው የሚያስገቡና የሚጠቀሙ ሀገራት ናቸው ተብሏል። ዘገባው የኢዜአ ነው።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ07 ሳንቲም እየተገዛ በ58 ብር ከ22 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ77 ዶላር፣ በኒውዮርክ ገበያ ደግሞ በ73 ዶላር ተሸጧል። መረጃውን ተከታትለን እንመለስ። ከነገ 28 2016 ዓ.ም ጀምሮ የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። በዚሁ መሰረት ከነገ ግንቦት 28 2016 ዓ.ም ጀምሮ የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ በመገባደድ ላይ ባለው ወር ሲሸጥ በነበረው የሚቀጥል መሆኑን ሚኒስትሩ ገልጿል። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ የነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም አምሹ።